እየሰማሽ ነው ወለት? በደንብ ስሚኝ። ለእግዚአብሔር አዲስ ምስጋናን አመስግኑ ይላል እንጂ ቃሉ ለሰይጣን፣ ለቤኪ፣ ለዳጊ አዲስ ምስጋና አታመስግኑ ይላል አይልም እኮ። ብቻ ምላለ የለም፣ ብቻ ሚል የለም። ስለዚህ ለሚምዬ፣ ለባምዬ፣ ለጌርሳምዬ፣ ለሚልካዬ፣ ለፋኖስዬ ታች ላሉ ሁሉ ብዘምር ባመሰግን በመሰንቆ እልል ብል ምንድን ነው ችግሩ? ምንድን ነው ችግሩ? ብቻ ሚል የለማ፣ ትእዛዝ የለማ። ለከሌ ብቻ ብሎ ያዘዘ የለም አይደል እንዴ?
ካልተደበቅ የእግዚአብሔር ዓይን ግን ያይሃል።
ይሰማኛል። ቤኪ አንተ ጋር ድምፅ አለ መሰለኝ አንተ ጋር።
ወይሽ በኢየሱስ ስም።
አዎ፣ ቤኪሻ ጋር ነው።
እንትን እኮ ምንድን ነው እሱ የሆነ መረጃ ላወጣ ይሄ ለማርያም የሚዘመረው መዝሙር ነከፈተብኝ።
አዎ፣ ግን አዎ፣ ልክ ነው፣ ችግር የለም።
ይቅርታ ዳጊዋ።
በእሱን እንፈልገዋለን። እና በጣም ግራ የሚገባኝ ምንድን ነው ለምን የዚህን ያህል ጭፍን መሆን ተፈለገ? እኛ እኮ ብቻ የሚሉ ቃላቶች እየፈለፈልን ማውጣት የለብንም እኮ። አንድ ነገር አለ የሚያኗኑረን፣ ከጌታ ጋር የሚያኗኑረን አንድ ነገር አለ። አንደኛ ትእዛዙ፣ እሱ የሰጠው ትእዛዝ አንድ፣ ሁለተኛ የህይወት ምልልሱ፣ ተማሩ ስላለ መማር አለብን። ሁሉ ነገር መጽሐፍ ላይኖርበት ይችላል። ሁሉ ነገር መጽሐፍ ለምሳሌ ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ፣ ይሄን ነበር መጀመሪያ እንደውም ላነብላት የፈለኩት፣ ወደ እኔ ኑ እኔም አሳርፋችኋለሁ አለና ቀንበሬን በላያችሁ ተሸከሙ ካለ በኋላ ከእኔም ተማሩ። አሁን ትእዛዞች ብቻ ፈልገን አይደለም የምናደርገው፣ ህይወቱንም ተከትለን ማድረግ አለብን። እሱን ብቻ ሳይሆን ሐዋርያቶች ያደረጉትን ህይወታቸውን ተከትለን ማድረግ አለብን። በአይናቸው ያዩት ማርያም አለች። ወለተ ከሰማችው ካነበበችው ይልቅ በአይናቸው ያዩት ሐዋርያቶች አሉ። እንግዲህ ከጌታም ህይወት ከእነሱ ምልልስ የሐዋርያ ቅብብሎች ትሎ የለ አንድ ቦታ እንኳን ወይ ጴንጤዎች ናቸው በሉን፣ ወይ እነሱም ፕሮቴስታንት ናቸው በሉን። ኤፌሶን 5:19 ላይ ያለውን ልሂድና እዚህ ጋር እመለሳለሁ። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ለጌታ ደግሞ አለሁ፣ ለጌታ በልባችሁ ተቀኙና ዘምሩ። ወለተዬ እዚህ ጋር ለማርያም አትዘምሩም ይላል? የለም እኮ ልክ ነሽ። ለዳጊ አትዘምሩም ይላል? የለም። ለሰይጣን አትዘምሩም ይላል? የለም። ለጌታ በልባችሁ ተቀኙ ብቻ የሚል ነገር አለ? የለም። ልክ ነሽ። ዘመንሽ እንደዚህ ነው መጨረስ የፈለግሽው? ኦርቶዶክሳውያኖች እንደዚህ ነው መጨረስ የፈለጋችሁት? እንደዚህ ነው መጨረስ የፈለግሽው? እንደዚህ ብቻ የለም የሚል ስለዚህ ለከሌም አረገዋለሁ ለእግዚአብሔር ስገድ ይላል እንጂ ለሌሎች አትስገድ አይልም። ስለዚህ እሰግዳለሁ በሚል ሴናሪዮ ከተካሄደ የሲኦልን መንገድ እየጠበጠብሽ ነው። ትእዛዝን ተከትለን እናደርጋለን እንጂ ያልታዘዝነውን ተከትለን አናደርግም። ወይ ህይወቱን ተከትለን የጌታን እናደርጋለን፣ ወይ ሐዋርያቶችን ተከትለን እናደርጋለን እንጂ ክርስቶስን ስለሚመስሉ እንመስላቸዋለን እንጂ ብቻ ስለማይል ለከሌም አረገዋለሁ ብሎ ነገር የለም። ወለተይ ከ24 ሰዓት ውስጥ ኢየሱስ ስንቱን ሰዓት ፈጥሮታል? ስንቱ ሰዓት የኢየሱስ ነው? ስንቱ ሰዓት የማርያም ነው? ስንቱ ሰዓት የገብርኤል ነው? የቀረው ስንት ሰዓት የዳጊ ነው? የቀረው ስንት ሰዓት የካህኑ ጌርሳም ነው? ወይም የቤካ ነው? ወይም የባሚ ነው? ወይም የሚሚ ነው? ስንቱ ነው የሱ? ሁሉም ነው የሱ? 24ቱም የሱ ነው። እና በእኔ ሰዓት የኔ ቢሆን በእኔ ቤት ማን ነው የሚያዘው? በአንቺ ቤት በሱ ሰዓት ማን ነው የሚያዘው? እስኪ አስቢው። ወይ ይሄን ያህሉ ሰዓት የነሱ ነሽ ከፋፍለን ይሄን ለከሌ፣ ይሄን ለፓስተር ከሌ፣ ይሄን ለነብይ ከሌ፣ ይሄን ደግሞ ለገብርኤል፣ ይሄን ለማርያም ማን ነው የመከፋፈል ስልጣን የሰጠን? ምን ነው በቻልን አቅም በኖረንና every second ስሙን እየጠራን በሰገድን። አንድ ግዴታ አለ፣ እሱ ይዞን ነው የሆነ ግዴታ የያዘን አለ። መብላት የሚባል መጠጣት፣ መኖር ስላለብን፣ መስራት ስላለብን፣ survive ማድረግ ስላለብን ግዴታ ስለሆነ ነው። ደግሞ አውቄ ነው ግዴታ የሚለውን ቃል የምጠቀመው። ግዴታ ባይሆንብን ኖሮ 24ቱንም ሰዓት every second ለጌታ dedicate መደረግ ነበረበት። አንድ ግዴታ ግን የለም። ለማርያም ስገድ የሚል ግዴታ የለም።
ለገብርኤል ስገድ የሚል ግዴታ የለም። ለቤኪ ስገድ የሚል ግዴታ የለም። ትእዛዝ የለም ማለቴ ነው። እሱ ግዴታ አይደለም ማለቴ ባላረገው የሚቀርብኝ ነገር የለም። እስኪ ሳትበይ ሞክሪው፣ ችግር አለ፣ ግዴታ ነው። ሳትጠጪ ሞክሪው እስቲ፣ እሱ ግዴታ ነው። እስቲ ሳትሰግጂ ሞክሪው ለገብርኤል ለማርያም ሳትሰግጂ እስኪ ሞክሪው። እናንተ ቤተ ክርስቲያን ውስጥ ምን ይሆናል አሉ። መጽሐፉ ላይ መጽሐፍ ሲያቅታቸው ታምሯ ላይ ሄደው ጻፉ። መጽሐፍ ቅዱስ ላይ ሲያጡ ግዴታ ሊያረጉት ፈለጉ። ምንም የሚመጣ ነገር ስለሌለ ለማርያም ባለመስገድ ምንም ይመጣ ብትንቂያት okay፣ እሱ ሌላ ነገር፣ መናቅ አትችይም፣ ማናናቅ አትችይም። ብጽዕት ነው ትውልድ የሚላት እንጂ ሌላ አይላትም። ብጽዕት ማለት አለብሽ። ጀግና ነቻ፣ ታማኝ ነቻ፣ አማኝ ነቻ፣ ተራ ሴት አይደለችማ እንዴ። ቴዎቶኮስ ነቻ ወይም የጌታ እናት ነቻ፣ የአምላክ እናት ነቻ። Okay፣ ይሄን ከካድሽ ሌላ ችግር ነው። መስገዱ ግን ግዴታ ነው ወይ? አይደለም። ስለዚህ ምን መደረግ አለበት? ተአምረ ማርያም የሚባል መጽሐፍ አለበት። ለምን? ለማስገደድ ስትል ማስገደዱ እንዴት ይጀምራል? ለስዕሏ ያልሰገደ ተመልከቱ እንግዲህ ስም አጠራሩ ይጥፋ፣ የቆመበት ስፍራ አይገኝ። ካላስገደድሽው ኦርቶዶክስ አይሰግድም። ለምን? የታለ ለማርያም ስገዱ የሚለው? ለእግዚአብሔር የሚል አግኝቻለሁ ብቻ የሚሉን ታዩ ታዩ ብቻውን ታዩ። እንደሱ ከሆነ ለሴጣንም ልትስገጂ ስገጂ በቃ፣ ወይም ለሴጣን የሚሰግዱን አትቃወሚ። ሙስሊሞችን ታያቸው ባይተው ይላችሁ ግዴታ የሚያደርጉት ኦርቶዶክሶች ናቸው። ከየት ቀድተውት መስሏችሁ ነው? ከሙስሊም ነው የቀዱት። ኦርቶዶክስ ሙስሊም ናት የምንለው በብዙ ነገሯ ትመሳሰላለች የምንለው ያለ ነገር አይደለም። ሙስሊም ናት ስል fully ሙሉ ለሙሉ ሙስሊም ናት ማለት አይደለም። ከፓትርያርኳ ጀምሮ ከእስላም ሀገር ነው ነገሯ የተያያዘው። ፓትርያርኳም ከእስላም ሀገር ነው የተሾመው። Principle ሏም ተአምሯም ከእስላም ጋር የተያያዘ ነው። ለምን ኦርቶዶክስ ምን ትላለች? ስገድ ወይም ይሰገድብሃል ትላለች። እንደ ሙስሊም ለስዕሏ ካልሰገድክ ስም አጠራር ይጠፋል፣ የቆምክበት ስፍራ አይገኝም ብላ ታስበጭጫለች። እንደ ሙስሊም ስገድ ይሰገድብሃል ትላለች። እግዚአብሔርን እንኳ በፈቃዳችን ወገኖች የምናመልከው በፈቃዳችን፣ ሰው ወዶ ፈቅዶ የሚያመልከው አምላክ ነው እግዚአብሔር እንኳ። ስለዚህ ስላልተጻፈ
ስለዚህ ለምታወራው ሁሉም መረጃ አለክ ዳጊ፣ እንደምትሰግድ ዓለም ሁሉም ለሱ
እባክሽን ውረጅ እንደዚህ። እሰይ እግዚአብሔር።
ቀጥል ዳጊ ቀጥል።
Okay። ስለዚህ ኮፒ የተደረገው ብዙ ነገሮቻቸው የፍቅር አይደለም ወንጌላቸው። የፍቅር ወንጌል ቢሆን ኖሮ አንደኛ ከቃሉ ላይ ያሳዩን ነበር። ይኸው እዚህ ጋር እከሌ አርጎት የለ አንተ ማነህ? ሐዋርያን እከሌ እንኳ የሰገደላት ሴት እኮ ነች። ሰባ ሰገሎች የሰገዱላት እኮ ሴት ነች። አንተ ማነህ? አንተ መናፍቅ፣ ይኸው እዚህ ጋር ቃሉ የሌለ ወይ ትሉን ነበር። እኛ እኮ ግራ የገባን ሰባ ሰገሉ መጥተው ለሱ ሰገዱ። አንድ ላይ አግኝተዋቸው ማርያምና ኢየሱስ ታውቃላችሁ፣ ትላንትናም ዛሬም አብረው ናቸው። አብረው ሲያገኟቸው ለሱ ሰገዱ። እኛ ዛሬ አብረን ስናገኛት ለሱ ነው የምንሰግደው። ዛሬም ትላንትም ማርያምና ኢየሱስ ባሉበት ቦታ መሰገድ ያለበት ለኢየሱስ ነው። አታስበጭጩ፣ እንዲሰግድ አታስፈራሩ። ለስዕሉ ያልሰገደ ስም አጠራሩ ይጥፋ ብለህ አስበጭጨህ ታሰግዳለህ። ልክ እንደ ሙስሊም ይሰገድብሃል። This is crazy። መላእክቱ የምን የምን ስግደት ሰገዱ? አንዳንድ ሰው የሰምታችኋቸዋል። የክብር ለከሌ የጸጋ ለከሌ። እኔ እኮ ድሮ ነበር ትዝ ይላችኋል ስንማር እንትን ከሁለት ከሁለት የግሪክ ቃል መጣ ምናምን የተባልን በባዮሎጂ ላይ በምናምን ላይ ልክ እንደሱ ሆኖባቸዋል። ታውቃለህ፣ ሳይንስ ሆኖባቸዋል እምነት። ስግደት በሶስት ይከፈላል፣ እንትን በሁለት ይከፈላል ምናምን። እንዴ በ10 ብትከፍለው ክብር ለእግዚአብሔር ነው የሚገባው። የክብሩን ግን መላእክቶቹ ለምን ሰገዱ? ለማን ሰገዱ? የክብር ስግደት አሁን ክብር የምትል አምጣታችኋል። እሺ የክብሩን ስግደት መላእክቶች ለማን ሰገዱ? ባለፈው ከአንደት ጋር ስንወያይ ይህንን ጥቅስ አንስቸው ነበር። ራእይ 7:11 ላይ ያለው ነው። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ። በማን ፊት? በዙፋኑ ፊት። በዙፋኗ ፊት አይደለም፣ በማርያም ፊት አይደለም፣ በገብርኤል ፊት አይደለም፣ ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ጥበብ፣ በረከትና ክብር፣ ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን። እናንተ ያስቀሩት የለም፣ ያስቀሩት የለም። ስግደትን ዘጠኝ ጊዜ ብትከፋፍለው ተመልሶ የጌታ ነው የሚሆነው። የበረከት ብለህ ከፈለው፣ የክብር ብለህ፣ የጥበብ ብለህ፣ የምስጋና ብለህ፣ የውዳሴ ብለህ፣ የኃይል ብለህ፣ የብርታት ብለህ ከዘላለም እስከ ዘላለም እኮ ነው እናንተዬ። የሆነ time ላይ ከዛ ለነ ማርያም መሰገድ ተጀምሯል ብለው ሊያመጡ አይችሉም። ምንም gap ሳይፈጠር እንደዚህ ነበር የሰገዱለት፣ እንደዚህ ነው የሚሰግዱለት። አሁንም የክብር ይለኛል እንዴ? ስለዚህ insert ስታደርጉ ቃላቶችን ተጠንቀቁ። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ይላል አንደኛ ቆሮንቶስ 10:31 ላይ፣ ወይም ማናቸውን ነገር ብታደርጉ ለእግዚአብሔር ክብር አድርጉት። እኮ ዳጊ፣ ይሄ ነው የጴንጤዎች ችግር። ጴንጤዎች ችግራችሁ ለእግዚአብሔር ክብር አድርጉት አለ እንጂ ለእግዚአብሔር ብቻ አድርጉት ይላል አላለም። ታክትም ለማርያምም ማድረግ እንችላለን እያላችሁ እኮ ከራሳችሁ ጋር ጨዋታ ይዛችኋል። ከተጻፈው አትለፉ ስንላችሁ it's okay አልተጻፈም እንጽፍና እናስበጭጫለን። እስኪ አትስገድ ለስዕሏ። አንዳንድ ሰው ምን ይላል? እኔ ፈቅጄ ወድጄ ነው። ፈቅደ ወደ ብሎ ነገር የለም። ሙስሊምና ኦርቶዶክስ ጋር ብሎ ነገር የለም እንዴ። Optional አይደለም ነው። ባታረግም ይሄ ለመከራከሪያነት የሚቀርብ አይደለም። ገድላትና ድርሳናት ስህተት ይገኝባቸዋል። በመጀመሪያ ነገር ኦርቶዶክስ ቤተክርስቲያን ስህተት የሚገኝባት ነገር ጉያዋ ካስቀመጠች እንደ ወንጌል አማኞች የማታሳድደው ሐሰተኛ ነቢያቶችን ለምንድን ነው ወንጌል አማኞች በአደባባይ የማትናገረው? እንደዚህ እንደዚህ በመቁጠሪያ የሚደበድቡ፣ ጸበል እያሉ የሚሸጡ፣ እምነትን ጉዝ አድርገው አፈር አድርገው የሚሸጡ ተወግዘዋል። ለምን አትልም ኦርቶዶክስ? ለምን እግር በእግር አታሳድዳቸው? ስህተቷን ለምን አቀፈችው? ስህተት ነው ካለች ስህተት ይገኝባቸው ይችላል ይሏችሁና የት ናቸው መጽሐፎች ስትላቸው ጉያችን ናቸው። ስህተት ከተገኘባቸው ወይ አርማቸው ወይ አቃጥላቸው ወይ አስተካክላቸው። ሊገኝባቸው ይችላል ብሎ ማቀፍ አለ እንዴ? ልጄ ሌባ ሊሆን ይችላል፣ ግን እኮ ልጄ ነው። ምን ላድርግ እኮ ቆንጥጠዋ። ምን ችግር አለ? ተወልዶ አይደል አዋልድ ብላችሁን የለ ቆንጥጠው። አባት ከሆንክ አባትየው አይቆነጥጥም እንዴ? መጽሐፍ ቅዱሱ የእናንተ መጽሐፍ ቅዱስ ለምንድን ነው የማይቆነጥጠው? እደግመዋለሁ። ሁሉን ለእግዚአብሔር ክብር አድርጉት አለ እንጂ ለሰይጣን ግን አታድርጉት የሚል የለም፣ ብቻ የሚል የለም ነው ኦርቶዶክሶች ክርክራችሁ። ምን አስባችኋል? እኔ እንዲያውም focus ኦርቶዶክስ ላይ አይደለም፣ በአብዛኛው እንደዚህ አይነት ከዛ ቤተ እምነት ስለሚመጡ ነው እንጂ ወንጌል እኔ ለዓለም ሁሉ ነው፣ ለዓለም ለሚሰማኝ ሁሉ ነው። ምን ሆነሃል ሙስሊም እያልኩ ነው አሁን እየሰበኩ ያለሁት። እህታችን ምናልባትም ሳይሆን ከኦርቶዶክስ ቤተክርስቲያን ስለሆነች ነው እንጂ ናገባ ካቶሊክም ይፈለግ even ለወንጌል አማኞች እነግራችኋለሁ። ወንጌል አማኝ ሆኖ አለ ለሰው ክብር የሚሰጥ ማለት ለሰው ክብር ለሰው መስጠት wrong ነው እያልኩ አይደለም። Hold on፣ ክብር ለሚገባው ክብር እንሰጣለን። እኔም እያወራሁ ያለሁት ለእግዚአብሔር የሚሰጠን አይነት ክብር ለሰው መስጠት የለባችሁ። Which is ምንድን ነው? መላእክቶች ያላደረጉትን ለሰው አላደርግም። መላእክት ለሰው ሲሰግድ አላየም። እኔ ለእግዚአብሔር እንጂ ለሰው አልሰግድም። ይሄን ነው ማወራ። To this extent ሄዳችኋል እናንተ እንጂ አባት ማክበር እናት ማክበር አይነት ነገር እያወራሁ አይደለም፣ አይደለም። በመዝሙርና በዝማሬ በመንፈስ ቅኔ እርስ በርሳችሁ ተነጋገሩ ካለ በኋላ ለጌታ በልባችሁ ተቀኙ ሲል ለሌሎች በልባችሁ አትቀኙ አለ እንዴ ብለህ ክርክር ይዘህ ትመጣለህ? አላለም። ስለዚህ ተቀኝልኝና ምን ችግር አለ? ጊዜህን ማባከን ከፈለግ ሄድ ተቀኝ ለሰይጣን። ምክንያቱም ጥቅስ አግኝተሃል። ለጌታ አለ እንጂ ለሌሎች አላለም ብቻ የሚል የለም። ስለዚህ ለጠንቋይ እቀኛለሁ፣ ስለዚህ ለፍጡር እቀኛለሁ። Really ይሄ ነው ችግሩ። እንግዲህ መላእክቱን ብትመለከት፣ ሰብአ ሰገልን ብትመለከት፣ ሐዋርያትን ብትመለከት unless መላእክቱም ሰብአ ሰገሉም ሐዋርያቱም ፕሮቴስታንት ናቸው ካላልከኝ በስተቀረ ያለህ እድል ምንድን መሰለ?
የእነሱን ፈለግ መከተል ነው። Succeed ማድረግ እንዲያደርግ ከፈለግ then go ahead and succeed just the way they used to do። ምንድን ነበር ያደረጉ የነበሩት? እኛ ግን አሉ ሲባሉ የተሰቀለውን ክርስቶስን እንሰብካለን። እንዴ፣ ያልተሰቀለችዋንስ ማርያም ጸጥ፣ የተክልዬስ ጉዳይ ጸጥ፣ የአቡዬስ ጉዳይ ጸጥ። እና ምንድነው ስብከታችሁ? የተሰቀለውን። ያልተሰቀሉ በጠቅላላ አይሰበኩ፣ አይዘመርላቸው፣ አይሰገድላቸው? አዎ አለ ካላችሁ ላልተሰቀለ ከሌ ተሰግዶ የለ ወይ በልና ካሳየን ጥሩ። የአሕዛብ ልምምድን የቆርኔሌዎስን ልምምድ አምጥተህ ልትነግረኝ ከሆነ go ahead and waste your time፣ ምን ችግር አለ? እኔም የሆነ የአሕዛብ ልምምድ አሳያለሁ። እንዴ፣ አትግደል የሚል እኮ ትእዛዝን የተቀበለ ሙሴ እኮ ሰው ገድሏል እኮ። አሁን እኮ ውዝግቡ እኮ ይሄ ነው። አትግደል የሚል ትእዛዝን ከእግዚአብሔር የተቀበለው ሙሴ፣ እሱ ግን ለወገኑ ለዕብራዊ ወገኑ አግዞ ገድሏል። ስለዚህ ሙሴ እንዴ የሙሴንን ፈለግ ላንከተል ነው እንዴ ልትለኝ ከሆነ bro፣ እንዴ የመግደልንም process መቀበል አለብህ። እንደሱ ከሆነ እንደ እግዚአብሔር ቃል የተመላለሱበትን ከጌታ ትእዛዝ ጋር የማይጋጨውን ነው እንጂ ሐዋርያ ስለሆነ ተከትዬ አብሬ አልክድም። እንደ ጴጥሮስ ሐዋርያ እኮ ነው እንዴ፣ ሐዋርያትን ተከተሉ አላልክም እንዴ ዳጊ? የእነሱ succession ካለ ያረጉትን አረጋለሁ ብለህ የለ እንዴ? እና ያረጉትን አረጋለሁ ማለት እንደ እግዚአብሔር ቃል የሆነውን ነው እንጂ የተሳሳቱትን ሁሉ የተከተልኩ ነው እንዴ? Really? ሲሸጠው ልሽጠው ኢየሱስን? እናንተ ደግሞ በቃ pick pick አዎ pick pick ነው የማደርገው። ምኑ ነው ግን pick የማደርገው? የሚመቸኝን ሳይሆን ትእዛዞቹን፣ ጌታን የሚመስሉትን ነገሮች pick pick አደርጋለሁ እንጂ ሲሸጡ አልሸጥም፣ ሲክዱ አልክድም፣ ሙሴ ሲገል አልገልም። ደግሞ የ pick pick ወንጌል ጀመራችሁ? አዎ የ pick pick ወንጌል ጀመርን። ጽድቅ ጽድቁን ብቻ እንጂ እንደዛ መኮን ወደ ዘፍጥረት ተመልሼ እንደ እባቡን የማሳሳት ልጀምር ሙሉ ለሙሉ። By the way መጽሐፍ ቅዱስ ማለት የእግዚአብሔር ቃል ብቻ አይደለም፣ የሰይጣንም ቃል አለበት። የሰይጣንን ቃል እንድደግመው፣ እንድኖረው፣ እንድሰብከው አይደለም የተጠራሁት። I will pick whatever is እግዚአብሔርን የሚያከብረው ነው። የእግዚአብሔር ትእዛዝ የሆኑትን ላይመቸኝ ይችላል። አንዳንዱ ትእዛዝ ላይመቸኝ ይችላል። አይ ጴንጤዎች፣ አራዶች ለራሳችሁ የሚመቻችሁን pick አረጋችሁ እንዳትለኝ። ባይመቸኝም የጌታ ትእዛዝ ከሆነ አድርገዋለሁ። Pick የማደርገው ትእዛዙን፣ ህይወቱን፣ ምልልሱን እንደ እግዚአብሔር ሐሳብና ፈቃድ የሆኑትን ሁሉ pick አድርገህ ትኖራለህ። That's called Christianity። ይሄ ነው በቃ ክርስቲያን ነኝ። እሺ፣ ክብር ለኢየሱስ። ተባረክ። ወንድማችንንም ሰላም እንበለው። ወንድማችን አንተም ሰው ነህ፣ የተባረክ የተከበርክ ሰው ነህ። ምንም ልዩነት የለም በአንተና በጌርሳ መካከል። ቀድሞ ስለገባ እድል ለመስጠት ነው። ደግሞ ከአንተ ጋር ልቆይ ስለሆነ ሰላም ሳልለው እንዳይቆይ ብዬ ነው። ካስከፋው ይቅርታ። እሺ፣ mic ን ክፈትና በርዕሱ መሰረት እናውራ። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ ከየት ቤተ እምነት ነህ? እግዚአብሔር ይመስገን እኔ ሰላም ነኝ።
ከኦርቶዶክስ።
መልካም መልካም። ርዕሱን አየው?
አዎ አየሁት።
መዝሙርና ስግደት ለማርያም ይገባታል?
በደንብ።
መልካም። እስቲ ትእዛዝ ታሳየኛለህ? ለማርያም ዘምሩ፣ ለማርያም ስገዱ የሚል ወይም ለፍጡር ዘምሩ፣ ለፍጡር ስገዱ የሚል ትእዛዝ።
ቅድም አንተ እያንዳንዱ ነገር መጻፍ የለበትም ብለሃል አይደል?
የለበትም።
So እኔም ያንን ነው መልስልህ። እያንዳንዱ ነገር መጻፍ የለበትም።
ስለዚህ ትሰግድላታለህ?
አዎ፣ እኔ ብቻ አይደለሁም፣ ገብርኤል ነው የዘመረላት። ያመሰገናት ያከበራትም እግዚአብሔር ነው። እኔማ ባለችኝ አቅሜ ምን ነውር ሆነ ብሰድብላት ገብርኤል ጸጋን የተሞላሽ ወይ አላት። በነገራችን ላይ አንድም ሰው የለም ይሄን ቃል የተባለ፣ ታውቃለህ አይደል?
እሺ፣ ስለዚህ እንደዚህ ነው ያልከኝ ወዳጄ፣ ተባረክ። ምን አልከኝ? እያንዳንዱ ነገር መጻፍ የለበትም አልክ። ለምንድን ነው እኔም አብሬ የተስማማሁት? ለምሳሌ ሲጋራ አታጭሱ የሚል የለም፣ ሺሻም አታጭሱ የሚል የለም። ሁሉ ነገር መጻፍ የለበትም። ለሰይጣንም አትስገዱ የሚል የለም። Okay፣ ከዚህ ወደ ሄድክ፣ ይሄን አሳመንከኝና ወደ ተጻፈው ሄድክ። ያን ምንም ነገር መጻፍ የለበትም አይደል ብለህ የለ ዳጊ? አዎ ስልህ ወደ ተጻፈው ሄድክ። የገብርኤልና እኮ የማርያም ጉዳይ ተጽፏል። አንተ ባልከው መንገድ አልተጻፈም እንጂ ተጽፏል። ስለዚህ የተጻፈው ነው የምትፈልገው ያልተጻፈው ነው የምትፈልገው? በየትኛው እንቀጥል?
በሁለቱም።
በሁለቱም። ባልተጻፈው ከሄድን ወንጌል አይደለም ማለት ወንጌል አይደለም in a sense ወደ ማሸነፊያው ወደ ማነጻጸሪያው ካላመጣ ነው ወንጌል አይሆንም። ገባ? ለምሳሌ ዳጊ የታለ ሺሻ አታጭሱ የሚል ከሌለ ታዲያ ሺሻ ላጭሳ ስትለኝ ወደ ወንጌል መልሷለሁ ሐሳቡን።
ገባህ? ሰዎች ለእግዚአብሔር መገዛት እንዳለባቸው፣ ሰውነታቸውን ሕያውና ቅዱስ አድርገው ማቅረብ እንዳለባቸው፣ መቅደሱን መጠበቅ እንዳለባቸው እያልኩ ወደ ምን መልሰዋለሁ መሰል? ያልተጻፈውን ወደ ተጻፈው መልሰዋለሁ። ያኔ ነው እኔ እናንተ የምንስማማው እንጂ ስላልተጻፈ ለሰይጣን መስገድ ትክክል ነው አትለኝም። ለሰይጣን መስገድ ትክክል ነው?
ትክክል አይደለም።
ግን አልተጻፈም እኮ አትስገዱ።
ታዲያ አንተ ለድንጋይ አሁን እኮ ወንድሜ፣ አሁን አንተ ለምታወራው ቃልህ ራሱ ካፍህ ስለ ድንግል ማርያም ለእሷ መስገድ ይገባል እያለን አንተ ለሰይጣን መስገድ ይገባል እንዴ? ሁለቱን ቃሎች እንዴት ነው የምትጠቀማቸው? አፍህ ላይ ራሱ እንዴት ነው ይመጡልህ እንዴ?
ወዳጄ፣ ሁለቱም አልተጻፉም አልኩኝ እንጂ እኔ ማርያምን ከሰይጣን ጋር አላወዳደርኳት። ማርያም በጣም ቅድስት እመቤታችን፣ የምንወዳት የምናከብራት ናት። እሷን ከሰይጣን ጋር እያወዳደርኩ አይደለም። ሁለት ያልተጻፉ ነገሮችን እያወዳደርኩኝ ነው። ፖለቲካ ምናምን ካረከ ወዳጄ ቅር አሰኛለሁ፣ ቅር ታሰኛለህ። ውይይት እናድርገው። አይናችን እንድናነሳ እኮ ነው። ይህ ሁሉ ከሆነች እግዚአብሔር ለምን ያስፈልጋል? እኔ አንዳንዴ ስለ ምልጃም ስለምንም ሲወራ ግራ ግብት የሚለኝ ይህ ሁሉ ነገር ከቅዱሳኑ የምታገኙ ከሆነ እግዚአብሔሩ ምን ያስፈልጋል? እነሱ የዘላለም ሕይወት ሰጪ፣ እነሱ ልጅ ሰጪ፣ ለዛውም በቃኝ እስክትል የመጥቆራን ካየህ እንግዲህ በቃኝ እስክትል ልጅ ይሰጥሃል ተባለ መጥቆራ። ታዲያ ምን ያስፈልጋል እግዚአብሔር ከሆኑ? አሁን ገባህ? ጭንቅላታቸው ውስጥ እየሰራ ያለው ሰይጣን አንተ just stick with ከማርያም ጋር ብቻ አንተ ቀጥል እንጂ እግዚአብሔሩን ተወው አይነት ነገር ነው። በዚህም በዛም እንደዚህ አይነት ዝማሬዎች፣ ልምምዶች፣ አስተምሮቶች ትኩረትን ከኢየሱስ ላይ ለመውሰድ ነው። ከ master ኡ ላይ ወስዶ ባሪያ ላይ የሚያደርግ አስተምሮ ልምምድ እኮ ነው። እና it's sad። ታዲያ ማርያም ሁሉ የምታደርግ ከሆነ ለምን እሷን አናመልክም? ለምን እግዚአብሔር እናመልካለን? ምንጩ ማን ነው? ፍጡር ነች። በጣም ትልቅ difference እኮ አለ ወገኖቼ። በፈጣሪና በፍጡር መካከል የሰማይና የምድር ያህል ልዩነት አለ። እሷ ከሰው ከፍ ብላ ከአምላክ ዝቅ ያለች ብላችሁ ታስባላችሁ እንጂ አይደለም። ፍጡር ብቻ ነች። ሶስት creature አልፈጠረም እግዚአብሔር፣ አንድ የፈጠረው እሱም ሰው፣ በቃ አለቀ። ታዲያ እንደዛ ከአዌ ጋር ከመጥቆራ ጋር አትጨርስም እኮ ነው። ገባ ሀሳቡ? ኮንትራት ሊያስፈርም እኮ ነው። Lifetime ኮንትራት አስፈርሞ የሲኦልን ሽልማት ሊሸልማቸው እና it's so sad ኤርሚ በጣም።
Yeah፣ ሁሌ እንደምንናገረው በቤተ ክርስቲያኒቱ ውስጥ እያወቁት የሚሆን ሳያውቁ በልባቸው በሙሉ ማለት ይቻላል ማርያም ልጅ ሰጪ ብቻ አይደለችም። ስለትንም ተቀባይ ነች፣ ልጅም ሰጪ ናት፣ እድሜ ትጨምራለች፣ ሀብትን ትሰጣለች፣ ባል ትሰጣለች፣ ሚስት ትሰጣለች። የጻድቃኔን ዋሻ ማየት በቂ ነው እና ትሰጣለች የማይባል እሷ የማትሰጠው ምንም ነገር የለም። ምንም ነገር even በመንግስተ ሰማያት እንኳን ወንበር ትሰጣችኋለች ብሏል ዘበነ። ታደላድላችኋለች ብሏል።
ስሟ ራሱ መር ለመንግስተ ሰማያት ነው። ኤርሚዬ፣ መር ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታስገባ ነው።
አዎ፣ መር ለመንግስተ ሰማያት ነው። ሁለተኛ የማርያምን ስም የሚጠራ ሁሉ እንኳን እኮ የዘላለም ድነት እኮ አግኝቶ ይኖራል ነው ተብሎ የሚለው ታምር። የዘላለም ሕይወት ታገኛለህ። ስሟን በመጥራት የዘላለምን ሕይወት ሰው ያገኛል። በስሟ ላይ በመታመን ማለት ነው። ስሟ ስንቅ ነው ይለዋል። በየትኛውም ቦታ ላይ እሷ ጋሻ ነች ይለዋል። ምንም ለእግዚአብሔር የተባለ ለእሷ ያልተባለ የለም። ባጭሩ ለእግዚአብሔር የሚባለው ነገር ሁሉ በሙሉ መጠጊያ ናት ነው የሚሉት። አምባ ነች ነው የሚሉት። ጥላ ከለላ ነች ይለዋል።
ኤርሚ፣ ቢሰግዱ ቢዘምሩ ቢያጥኑ የተለየ ምን ያደርጉ ነበረ? ቢያመልኳት ሲያመልኳት፣ ይሄኛው ለክብር ነው አሉ፣ ይሄ ለጸጋ ነው አሉ። እሺ ብታመልኳት ምን ልታደርጉ ነበር ከዚህ በላይ? ይሄ አለቀ እኮ፣ maximum ኡን ያደረጉት እኮ ለእግዚአብሔር የሚደረገው።
አዎ፣ በሙሉ ለእግዚአብሔር የሚደረግ ለእሷ የማይደረግ እኔ ለእግዚአብሔር ይሄንን ለእግዚአብሔር እናደርጋለን ይሄኛውን ግን ለእሷ አናደርገውም ብሎ የሚል ኦርቶዶክሳዊ አንድ ሰው ካለ እሱ ገብቶ ይንገረን። አንድ ሰው ነው ያልኩት። አንድ ሰው ገብቶ አንድ ነገር ይንገረን እስቲ። ለእግዚአብሔር የሚደረግ የሚያደርጉትን ለማርያም የማያደርጉት ምን አለ? ምንም ነገር የለም።
ቅዳሴ ለእግዚአብሔር ተደርሶለታል፣ ለእሷም ቅዳሴ ተደርሶላታል። ቅዳሴ ማርያም ተብሎ ማለት ነው። ውዳሴ አምላክ ተደርሶለታል፣ እሷም ውዳሴ ማርያም ተደርሶላታል። ራእይ ዮሐንስ ስለ ጌታ፣ ራእይ ዮሐንስ የተባለ ስለ ጌታ የጻፈው በመጽሐፍ ቅዱሳችን ውስጥ አለ። ራእይ ማርያም አለ ስለ እሷም ደግሞ። ጌታ ስለ ኃጢአተኞች ሞቷል፣ እሷም ስለ ኃጢአተኞች ሰዎች ሞታለች። እሱ በሞቱ ሰዎችን ተቤዥቷቸዋል፣ እሷም በሞቷ ሰዎችን ከሲኦል አድናለች። ወደ እግዚአብሔር ይጸልያል ሰው፣ ወደ ማርያም ይጸልያል። ለእግዚአብሔር ይሳላል፣ ወደ ማርያም ይሳላል። ከሲኦል አድናለች። ለእግዚአብሔር ይዘምራሉ፣ ለማርያም ይዘምራሉ። እግዚአብሔርን የሚመስለው የለም፣ እሷንም የሚመስላት የለም። አሁን እንደሰማኑ ማለት ነው። ዝማሬው ማለት ዘፈኑ ላይ ዝማሬ እንኳን ብያለሁ አልችልም። በሙሉ የሚባለው ነገር ሰማያትና ምድር ሳይፈጠሩ እግዚአብሔር ነበረ፣ ማርያምም ነበረች። መላእክትን ይልካቸው ነበር እግዚአብሔር፣ እሷም ትልካቸው ነበር ይላል መጽሐፈ ሰዓታት ስብሐተ ፍቁር ላይ፣ ዓለም ሳይፈጠር ማለት ነው። ስለዚህ ለጌታ የተደረገ ወይ ደግሞ የሚያደርጉትን ለእሷ የማያደርጉት አንዲት ነቁጣ ስንጣሪ ይባላል። በእኔ ሀገር በገጠርኛው ነገር ከእንጨት ሲፈለጥ የምትወድቅ ስንጣሪ የምትባል ነገር አለች እና ስንጣሪ ነገር የለም። ለጌታ የተባለ ነገር ሁሉ በሙሉ ለእሷ ይባላል። ባጭሩ በ100% ሳይሆን ከዛ በላይ ኦርቶዶክሳውያን ማርያምን በጣም ነው የሚያመልኳት። ውሸታቸውን ነው፣ እኛ እናመልካትም ብለው የሚሉት ውሸታቸውን ነው። በጣም ነው የሚያመልኳት። ወንድምነት እንትን ጽሁፉ ብቻ ይበቃል። ይሄንን ጣዖት ከፊት ለፊታችን አስወግድልን። ወደዛ ደግሞ ክብር ባለው ቦታ ተቀምጦ በትልቁ መሆኑ።
እሺ።
አይ እንትኑ yeah okay፣ ጽሁፉን ብቻ ይበቃል ፈልጌ ነው። እና በማርያም ስም በስርዓት አምልኮ በደንብ ነው የሚያደርጉት በደንብ። እና ይሄንን ከአፋቸው እኛ እናመልካትም ይሉሃል፣ ግን በተግባር ግን ያደርጉታል።
እድሜ ማድረጋቸው ብቻ ሳይሆን እኮ የሚገርመው በግዴታ ማድረጋቸው ነው በጣም የሚገርመኝ እኮ። Like ለጠንቋይ እንደምታደርገው ስም አጠራሪ ይጠፋል፣ ለስዕሉ ያልሰገደ የቆመበት ስፍራ ይገኝ። ይሄ እኮ ተረግመህ መስገድ እኮ አምነህበትም አይደለም ማለት ነው።
ልክ ነው።
አምልኮ እኔ by the way አምልኮ ድርጊት ነው ማለት አምልኮ አመልካለሁ ስላልክም ታመልካለህ ማለት አይደለም። አላመልክም ስላልክም ደግሞ አታመልክም ማለት አይደለም። አምልኮ የምታደርጋቸው ነገሮች ናቸው። ለምሳሌ በዚህ በመጽሐፍ ቅዱሳችን በሐዋርያት ሥራ 16 እነ ጳውሎስ እንግዲህ የገጠማቸውን ነገር እናውቃለን። ከታሰሩ በኋላ እግዚአብሔርን በዜማ ያመልኩት ነበር ነው የሚለው። So ዜማ መዘመር በራሱ አምልኮ ነው ማለት ነው። አለ ሌላስ መስገድ በራሱ አምልኮ ነው ማለት ነው። ስትቀኝ መገዛት፣ ትርጉሙ መገዛት ከሆነ በምትገዛው በእያንዳንዱ ነገር እግዚአብሔርን ታመልኳለህ ማለት ነው። So ቅድም ዳግም አንተም እንዳልክ የቀረ አለ almost ይዘመራል፣ ያውም በዜማ። እንደውም ዜማ ላይ እኮ ትንሽ አሳፋሪ ነገር አለ። ይሄን ብዙ ጊዜ ነይ ነይ የማርያም እና ቅድም እነ ሳውዚን ከሚሉትም በጣም በጣም እኮ አለ። አሁን ለምሳሌ ኪዳን እንግዲህ ሁልጊዜ የሚደረስ ነገር ነው። በቤተክርስቲያን እኮ ኪዳን የሚባል ጸሎት አለ። ሁልጊዜ day to day የሚደረስ ነውና ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይባላል። ብኪ ድኅነ ዓለም ማለት ነው ዓለም የዳነው ባንቺ ነው። እኔ by the way ሁልጊዜ ልቤን ስለሚያመኝ ነው ይሄ ቃል ደጋግሜ ኤርሚ ቤትን ብዙ ጊዜ ብዬው አውቃለሁ። እና ዓለም የዳነው ማርያም ሆይ ባንቺ ነው ከማለት በላይ ምን ሌላ ነገር አለ? Almost እዚህ ጋር እኮ በልጣለች። ብኪ ድኅነ ዓለም ነው ኪዳን ላይ የሚባለው። By the way ዓለም የዳነው ባንቺ ነው እንዴ! ነውር እኮ ነው በእውነት። ዓለም የዳነው ባንቺ ነው እኮ ነው ማርያም የምትባለው።
ዓለም የዳነው ባንቺ ነው። ብኪ ድኅነ ዓለም። ከዛ ባሻገር ደግሞ ሰዓታቱ ላይ ስንመጣ ርግብየ ሰናይትየ ማርያም እሙ ለእግዚእነ በቀለመ ወርቅ ጻፊ ስምየ፣ በወርቅ ቀለም ስሜን በሕይወት መዝገብ ጻፊም ናት። By the way ጻፊም ናት። ስሟን በሕይወት የሰው ስም በሕይወት መዝገብ የምትጽፍም ናት። By the way ምንድናት የቀራት? ቤዛዊተ ኩሉ ዓለም ናት። የዓለም ሁሉ ቤዛ ናት ማርያም። ምንድነው የቀረው? ማለት እንደው አንዳንድ ቦታዎች ላይ ትበልጣለች እኮ ከኢየሱስም። ይሄ ምስለ ፍቅሩ
ሁሉ ቦታ ስለምትገኝ መለኮትም ናት ማለት ነው።
Exactly። ይሄ ምስለ ፍቁር ወልዳ ተብሎ በቤተክርስቲያኒቱ ሁል ጊዜ ያለው እኮ ይሄኛው አቅፋ ያለችው ማለት ይሄ ምስለ ፍቁር ወልዳ ኢየሱስ ክርስቶስን አቅፋ ያለች ተብሎ ቅድም ወንድማችንን ቤካ የሚያሳየው ያ እኮ ምስሉ almost controlling ኡ ኢየሱስ የተባለው controlling ኡ በማርያም እጅ ነው። የነሱ ኢየሱስ በማርያም እጅ ውስጥ ያለ፣ በዛች እቅፍ ውስጥ ያልወጣ ነው እኮ። ሁል ጊዜ በዛ ውስጥ ያለ እኮ ነው። በእሷ ህልውና ውስጥ በእሷ ቁጥጥር ውስጥ ያለ ኢየሱስ እኮ ነው በኦርቶዶክስ ያለው። By the way ምንድን የተለየ ነገር ታቦት አለ ለኢየሱስ? አሁን እንደውም ከተማ ከተማው ላይ የለም፣ ገጠር ገጠር ላይ ኢየሱስ የሚባል ግዝረተ ኢየሱስ ምናምን የሚባል ገጠር፣ እኔም ድሮ ባለሁበት ሰዓት ገጠር ውስጥ ግጥር ያለ ውስጥ ሰው ሰላም ለኪ የማይልበት ቦታ ኢየሱስ የሚባል ታቦት የተገረዘበት ነው ብሎ ያስገባሉ። መሀል መሀሉ ገብርኤል፣ ማርያም፣ ሚካኤል ናቸው። ያው ነው ታቦት ይቀርጻል ኢየሱስም ግዝረተ ኢየሱስ ተብሎ ከዛ ለማርያም ለገብርኤልም ይቀረጻላ። አምልኮ አረጋለሁ ስላልክ የምታረገው አላረግም ስላልክ ደግሞ የምትወሳን ድርጊቴ ነው። እያፈነደድክ ውለህ፣ እየተሳልክ ውለህ፣ ነይ ነይ እያልክ ውለህ፣ በግዕዝም በአማርኛም እዛ ከሌሊት ጀምሮ በተለይ በዚህ በ21 እና በ16 ከሌሊት ከማህሌት ጀምሮ ስትዘምር ውለህ እንደገና ውጭ ደግሞ ከሰንበት ትምህርት ቤት ጀምሮ እስከ ምእመኑ ነይ ነይ እያለ ውሎ አይ እኔ አላመለኳትም ብትል ነውር ነው። አምልኮ ድርጊታዊ ነው፣ ይዘታዊ ነው፣ የምታደርገው ነገር ነው። አመለከም አላመለከም የሚባለው። አመልካታለሁ ስላልክ እያመለክ አይደለም ማለት አይደለም። አላመልክም ስላልክም አይደለም። ይዘት ድርጊት ነው፣ የምታደርገው ነገር ነው አምልኮ። እየተገዛ ከሆነ እየተንበረከክ ከሆነ እያፈነደድክ ከሆነ እያፈነደድክ ነው። እየሰገድክ ከሆነ እየሰገድክ ነው። እየዘመርክ ይሄ የአምልኮ መገለጫዎች ናቸው። By the way መዘመር፣ መስገድ፣ እነዚህ የአምልኮ መገለጫዎች ናቸው። So እነዚህን እያደረገ አንድ ሰው አይ እኔ እያመለኩ አይደለም፣ እኔ እየሰገድኩ ነው፣ ስግደቴ ደግሞ አንድም በዚህ በግራ እግሬ ለኢየሱስ በቀኝ እግሬ እንደዚህ የሚባል ተረታ ተረት የለም። በነገራችን ላይ ቤተክርስቲያኒቱ ፍጡራንን ታመልካለች፣ ምንም ጥያቄ የለም። ሰው በቃል ኪዳናቸው ነው ተስፋ እያደረገ ያለው። በቃ ደብረ ሊባኖስ ሄደ ሰው ሰባት ቤተሰቡ ይማራል። ይህን ነው ተስፋ የምታደርገው። ሌላ ምን ተስፋ አለ? እግዚአብሔር በክርስቶስ ያደረገው ስራ I know እሱ ሩቅ ነው በጣም። እግዚአብሔር በክርስቶስ ያደረገው ስራማ ሩቅ ነው። ሄደህ እዛ በተቅማጡ ሰው አእምሮ የኢትዮጵያ ባንዲራ እንደ mute ታደርጋለህ፣ mute አድርግ። ቤተሰቦቻችንን በዚህ ልክ by the way ቤተክርስቲያኒቱ እስካሁን ድረስ ይሄ ሁሉ ህዝብ ወደ ሲኦል በመሄዱ ልትጠየቅ ይገባል። By the way እኔ በጣም የሚገርመኝ ነገር ምንድን ነው አለማፈራቸው። በተለይ ቲክቶከሮቹ እዚህ አካባቢ ያሉ ሰዎች እኔ በጣም እኔ እውነት ጌታ ከበራልኝ በኋላ ብዙ ያሳፈሩኝ ነገሮች አሉ። በጣም አፍሬያለሁ በእውነት። እኔን ጌታ ሆይ በእውነት ስለማርከኛ አፍሬያለሁ። ሲያስተምር የነበርኩት ትምህርት ዘመንን ሙሉ ገጠር ከተማ የመናፍቃን መልስ ታውቃላችሁ እንግዲህ ደቡብ ክልል ላይ ብዙ የመናፍቃን መልስ የሚባል መጽሐፍ እዛ ነው ታትበው ብዙ ነገር የሆነውና የመናፍቃን መልስ የተባለ መጽሐፍ ይዘን ስንንከራተት መንፍቀን ቀረን። ክብር ለስሙ ይሁን። በእውነት ያሳፍራል። በቃ አሁን ማፈር ነው ያለብን። ኦርቶዶክስ ሆኖ ሰው ማፈር ነው ያለበት። አይን አውጣ ሆኖ አይኑን በጨው አጥቦ እንትና ማፈር ነው ያለብህ። By the way ለምን አሳፋሪ ነገር ነው ያስከው። አሳፋሪ ነገር እኮ ነው ያስከው እንዴ! እና እየሰገድክ እየዘመርክ እያመለክ እያፈነደድክ በግዕዝም በአማርኛም I don't know እኔ ከዚህ የተለየ አምልኮ ምንድን ነው ያለው? ቅድም ኤርሚም ብሏል። ቅዳሴ ነው። ቅዳሴ 14ቱ ፍሬ ቅዳሴዎች አሉ። ከ14ቱ ፍሬ ቅዳሴዎች መካከል ቅዳሴ እግዚእ አለ። በእርግጥ ቅዳሴ ማርያም አለ፣ ቅዳሴ ጎርጎርዮስ ምናምን እየተባለ በእያንዳንዱ ፍጡር ስም ቅዳሴ አለ። ምን የተለየ ነገር አለ? ማህሌቱ ላይም ብትሄድ ማህሌቱ በ5 የሚቆመው ስለ አቦይ ነው። በ6 ማህሌት የሚቆመው ስለ አርሴማ ነው። በ24 የሚቆመው ስለ ተክለ ሃይማኖት ነው። ማህሌቱስ ቢሆን እኔ I don't know እንግዲህ የታደሰችው ኦርቶዶክስ ካለች መሬት ላይ እሷን ማየት ፈልጋለሁ። እኔ ማለት ማየት ፈልጋለሁ። ማየት ማለት እሷን ማወቅ፣ አሁን አዲስቷን እዚህ ቲክቶክ ላይ የሚሏትን ኦርቶዶክስ ማየት ፈልጋለሁ። ቀን 5 ሲሆን የሚቆመው ማህሌት እኮ አማን በአማን አማን በአማን ወረቡ ራሱ አማን በአማን አማን በአማን ገብረ መንፈስ ቅዱስ ገባረ ኃይል። በእውነት ይሄ እኮ ነው በ5 አሁን ማህሌት የሚቆመው ይሄ እኮ ነው። በ6 ደግሞ ስለ አርሴማ ነው ማህሌቱ እየተቆመ የሚታደረው የዓመቱ ሲሆን፣ በ16 ደግሞ እነሱ እንግዲህ ኪዳነ ምሕረት ብሎ የሚጠሯት ሴት የለችም። በእርግጥ ማርያምን ኪዳነ ምሕረት ብሎ ይጠሯታል። እሷ ናት ስትቆም የምታድረው።
አንቲ ተስፋሁ ለአዳም አመ ይሰደድ እምገነት እያሉ ነው የሚያድሩት። አንቺ ነሽ ተስፋው ለአዳም ከገነት በተሰደደ ጊዜ። Imagine, imagine፣ የት ነበረች እሷ አዳምና ሔዋን ከገነት ሲሰደዱ? ግን ተስፋ ናት። አንቺ ነሽ ተስፋው ለአዳም። መዝሙር አወረብ አለ አይደል? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ አመ ይሰደድ አመ ይሰደድ አመ ይሰደድ እምገነት አመ ይሰደድ ይላሉ። ይሄ ነሐሴ 16 የሚሉት ነው። ከገነት በተሰደደ ጊዜ የአዳሙ ተስፋ አንቺ ነሽ ብሎ ይዘምራሉ። ተስፋው ናት አዳም ከገነት እንዲመለስ ማርያም ተስፋ አድርጎ ነው ከገነት የወጣው ማለት ነው። ነውር ነው በእውነት። ምንድን ነው? ምን ቀረ? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ፣ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ ብለው ቅዳሴ ማርያም ላይ almost በውረባቸውም እንደዚህ ያስቀምጣሉ። So ማምለክ የምንለው ነገር ድርጊታዊ ስለሆነ የምታደርገው ነገር ነው። አመለክም አላመለክም ሊያስብል የሚችለው። እግዚአብሔርንም እኮ እንደዛ ነው። By the way አመልካለሁ ስላልክ አይደለም የምታመልክ። አምልኮ እግዚአብሔርን ስታመልክ ምን ያደረክ ነው ለእግዚአብሔር? እግዚአብሔር ነው የምታመልከው። ያ ግን ምን ያደረክ ነው? በቃ አሁን ዳጊ ብዙ መዝሙሮች አሉት። ያ መዝሙር ሁሉ እግዚአብሔርን የምናመልክበት መዝሙር ነው። ለምን? ለእግዚአብሔር ብቻ የተዘመረ መዝሙር ነው። ያንን መዝሙር ሰው ሲሰማ በዛ መዝሙር ውስጥ እግዚአብሔርን ያመልከዋል። ለማርያም የተዘመረው መዝሙር ሲሰማ በዛ መዝሙር ሲዘምር ማርያምን ያመልከታል። ምን የተለየ ነገር አለ? So በዚህ ልክ የወደቀች ናት ነው። እኔ በቃ ማለት የወደቅ ደግሞ በጣም በሚያሳዝን ሁኔታ አሁን እንደነዚህ እንደ እርሚ አይነት በጣም ዋጋ እየከፈሉ እዚህ platform ላይ የሚያገለግሉ ሌሎችም እንደነ እርሚ ሌሎችም ወንድሞች አሉ። እነዛን ለማሸማቀቅ የሚሰራው ደባ ልነግራችሁ አልችልም። እኔ ይሄ ልብ አድርቅ ምን ድቅ ልብ አድርቅ መልሶ ልብ አድርቅ ምናምን የሚባል እንትን አለ አይደል? ብቻ I don't know እንግዲህ አላውቀውም።
የሌባ ዓይን ደረቅ።
የሌባ ዓይን ደረቅ፣ thank you፣ መልሶ ልብ አድርቅ ይባላል። እና ይሄን የመሰለ ጉድ ይዞ እንደው በቃ I don't know። እግዚአብሔር ግን የምህረት አምላክ እንደሆነ ይገባናል። እኛንም ትላንት አግኝቶናል። ብዙ ተንከራታቾች ነበርን። ብዙ ገዳማት ስንዞር በጣም ብዙ አይነት በጣም ክፉዎችም ነበርን። አሁን በግል እኔ እውነት ክፉም ነበርኩ። ለጌታ ወንጌል ምቹም አልነበርኩም እውነት ለማውራት። እና ብዙ ነገሮች ላታልሉ ይችሉ ነበር። ጥቅማ ጥቅሙ፣ ዘኬው ዘኬ፣ ይሄ መሐራው፣ የሰው ክብር፣ እጅ መሳብ፣ ይሄ ሁሉ ነገር ሊያታልል የሚችሉ ነገሮች ነበሩ። ክብር ለስሙ ይሁን። እግዚአብሔር ዛሬ ግን የራሱ ያደረገን ለወንጌል ለየን እና መለየትን የመሰለ ነገር የለም። ስለምናውቀው ቤተክርስቲያን ነው የምናወራው፣ ስላደግንበት፣ ልጅነታችንን ስለጨረስንበት፣ ወጣትነታችን እዛው ስላለቀበት፣ በቃ ከቅዳሴ ዜማ ጀምሮ፣ ከሰንበት ትምህርት ጀምሮ፣ ከአብነት ትምህርት ቤት ጀምሮ፣ ከመጽሐፍ ቅዱስ ትምህርት ቤቶች ጀምሮ በ everything ቤተክርስቲያኒቱን በትንሽ በየጥቂቱ ያወቅነውን ነው የምናወራው። By the way የሩቅ ሰዎች ተሳላሚዎች አይደለንም። እዚህ ያለ ነው አብዛኞቻችን እንደው ሰላም ለኪ ብለን እንደ ሰንበት ተማሪ ውጭ ላይ እንደው ተሳልመን የምንሮጥ ሰዎች አይደለም። ውስጥም ቤተ መቅደስ ገብተን ተንሥኡ ለጸሎት እግዚኦ ተሣሃለነ ብለን ቀድሰን አይደል? አዎ እንደዛ ቤተልሔም ገብተን መስዋዕት ሰርተን የወጣን ሰዎች ነን። እዚህ ጋር at least እዚህ ጋር ቲክቶክ ላይ ካሉ ከብዙዎች የምንሻል ማለት ነውና እግዚአብሔር ግን መልካም ነው። ከኦርቶዶክስ መዳን ከዘላለም ጨለማ መዳን ነው። ከኦርቶዶክስ መዳን ከዘላለም ጨለማ መዳን ነው። By the way እና ዳኑ። ይሄ አሁን የዛሬው መልእክቴ እኔ እውነት ዳኑ። ለስዕል መስገድ፣ ለፍጥሩ መስገድ፣ ለማርያም መስገድ ቀጥታ ይዞ ወደ መቀመቅ ነው የሚከታችሁ። ከእናንተ በፊት የነበሩ አባቶችም የሄዱት ወደ ሲኦል ነው። ዳኑ። ቤተክርስቲያኒቱ ከሆነች አትድንም። ላለመዳን በራሷ እንደዚህ ወስና ቁጭ ብላለችና እናንተ ዳኑ። እያንዳንዱ ሰው ዳኑ። ይሄን የምንለፈልፈው ለአንድ ሰው ነውና አንድ ሰው ይዳን፣ ምንም ችግር የለውምና እናንተ ዳኑ፣ ዳኑልን፣ በቃ ዳኑ። አንድ ሰው ይዳን፣ አንድ ሰው ይዳን እና ክብር ለስሙ ይሁን። ብዙዎች ይድናሉ ወደፊትም። ወንጌል by the way የሰው አጀንዳ አይደለም። ኤርሚያስ የጀመረው፣ ዳጌ የጀመረው፣ ቤካ የጀመረው፣ እኔ የጀመረው፣ ካህኑ ገርሳ፣ እኛ የጀመረው ነገር የእኛ መንግስት የለም እዚህ ውስጥ። By the way መንግስት እኛ የራስ personal የሆነ የኔ መንግስት የለም፣ የኤርሚ መንግስት የለም፣ የሌሎች መንግስት የለም። መንግስቱ የእግዚአብሔር ነው። ስራው የእግዚአብሔር ነው። ወንጌል የእግዚአብሔር አጀንዳ ነው። እንዲሰራለት የሚፈልገው እግዚአብሔር ነው። እንዲሰራለት የሚፈልገው እግዚአብሔር ደግሞ እንዴት ባለ መንገድ ወንጌል እንደሚያሰራ ያውቃል፣ ያውቃል። ክብር ለስሙ ይሁን። ስለዚህ እኛ የዛ መንግስት አገልጋዮች ነን እንጂ መንግስቱ የኛ አይደለም። የመንግስቱ ባለቤቶችም እኛ አይደለንም። እኛም በእግዚአብሔር ምሕረት ወደዚህ መንግስት የገባን ሰዎች ነን፣ የተጨመርን ሰዎች ነን። ክብር ለስሙ ይሁን። ስለዚህ የዛ መንግስት ደግሞ እኛ አገልጋዮች ነን እንጂ የኤርሚ መንግስት የለም፣ የዳጊ መንግስት የለም፣ የቤካ መንግስት የለም። የምናገለግለው አንድ መንግስት ነው። እርሱም የክርስቶስ ኢየሱስ የእግዚአብሔር መንግስት ነው። ያ መንግስት እኛ ደግሞ የዛ መንግስት ልጆች ነን። ወደዚህ መንግስት ሰዎችን እንጨምራለን። ኤርሚያስ የሆነ ቦታ አይጨምርም፣ ዳጊ የሆነ ቦታ አይጨምርም። አንዲት መንግስት አለች፣ እርሷም የእግዚአብሔር መንግስት ናት። ወደዚች መንግስት ተጨመሩ እንላቸዋለን። እኛ ወደ ጌታ ኑ ነው የምንለው፣ ኦርቶዶክስ ሁኑ አንልም። የሆነ ሃይማኖት ተቋማትን አይደለም የምናስተዋውቀው። የጌታ ሁኑ፣ ጨለማ ውስጥ ናችሁ፣ ዳኑ።
እናንተስ ኦርቶዶክስ ነው። እግዚአብሔር ከኦርቶዶክስ ጋር የገባው ቃል ኪዳን የለም። ለምንድን ኦርቶዶክስ የምንሆነው እንዴ? እኛ ያለን እኮ እግዚአብሔር በክርስቶስ የሰራውን ስራ ይግባችሁ። በዛ መዳን ህይወት አለ። ህይወት በዛ አለ። በየትኛው? እግዚአብሔር በክርስቶስ በሰራው ስራ በዛ ህይወት አለ። ወደዚህ ህይወት ተጨመሩ። ወደዚህ ህይወት ካልተጨመራችሁ almost ሞት ነው ያለው። ከዚህ ህይወት ውጪ ሌላ አማራጭ የለም። ብቸኛ ነው ኢየሱስ የሚጨመርበት ወይ ደግሞ በዚህም በማሻለኪያ ይሄ እንደናንተ በዚህም ብትሄድ የጽድቅ በሩ ብዙ ነው ያለው አባ ገብረ ኪዳን እና የለም እንደዛ ብሎ ነገር አንድ ነው የጽድቅ በር።
የመዳን ስልቱ ብዙ ብዙ ነው።
የመዳን ስልት ስልቱ አዎ። እና የመዳን ስልት ስልቱ ብዙ አይደለም። የመዳን ስልት ስልት የሚባል ነገር የለም። አንድ የመዳን በር አለ፣ አንድ የበጎች በር አለ፣ ወደ አብ ማድረሻ መንገድ። አዎ ብዙ የለም፣ መዓትም ሚሊዮንም የለም። ከሚሊዮኖች ወጥተናልና ክብር ለስም ይሁን። By the way እዚህ ኤርሚ ቤትን በጣም ብዙዎች ከስር የምትሰሙ ኦርቶዶክስ እዚህም ከስር ያላችሁ ካላችሁ እንዳትታለሉ። By the way በማንም ትምህርት አንዳንዱ ነፍሳቸውን ወደ ሲኦል ለማስገባት ከሰይጣን ጋር ተማምሎ ባሉ ሰዎች ትምህርት እንዳትደነጋገሩ። በቃ ወደ ጌታ ነው፣ ወደ ኢየሱስ ነው። ኦርቶዶክስ መሆን በግሉ የሚያድነው ምንም ነገር ስለሌለ እና ወደ ጌታ እልፍ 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 ብላችሁ ዘመኑ ይሄ የመጨረሻው ዘመን ወንጌል ነው። እንደዚህ ወንጌል ማትሰሙበት ጊዜ በጣም ብዙ ይኖራል። እጅግ በጣም ብዙ መጽሐፍ ይሄን ስለሚናገር ማለት ነውና ወደዚህ ጌታ በቃ እልፍ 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 በሉ። ምንም ሌላ ምርጫ የላችሁም እና ጸጋና ሰላም ይብዛላችሁ።